ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ውድ ተከታታዮቻችን፣ ዛሬ የምንመለከተው የቤተ ክርስቲያናችን ታላቅ ምስጢር ይኸውም ቅዳሴን ነው። ቅዳሴ የእግዚአብሔርን መንግሥት በምድር ላይ የምናይበት፣ የምንሰማበት፣ የምንቀምስበት፣ የምንዳስስበትና የምናሸትበት ልዩ የጸሎት ስርዓት ነው። የአምስቱ የስሜት ሕዋሶቻችን እንዴት ለቅድስና እንደሚዘጋጁ አብረን እንመለከታለን። ቅዳሴ ዝም ብለን የምንከታተለው ስርዓት ብቻ ሳይሆን ሙሉ ማንነታችንን የምናቀርብበት፣ ሰውነታችንን ጭምር ለበረከት የምንሰጥበት መንፈሳዊ መድረክ ነው፣ መንፈሳዊ ቦታ ነው። አንደኛ ዓይን። በስርዓተ ቅዳሴ ጊዜ ዓይናችን መንፈሳዊ እይታን የሚያገኝበት ቦታ ነው። በቅዳሴ ወቅት የምናያቸው እንቅስቃሴዎች በሙሉ የራሳቸው ጥልቅ መንፈሳዊ ትርጉም አላቸው። ካህኑ የሚለብሰው የቅዳሴ ልብስ፣ ጽዋውና መጽሐፉ፣ የዕጣኑ ጢስና የዲያቆኑ እንቅስቃሴዎች ሁሉ ዓይናችንን ለቅድስና ያበቃሉ። የቤተ መቅደሱን ውበት ስንመለከት፣ ቅዱሳት ስዕላትንና ቅርሶችን ስናይ፣ የአምልኮ ስርዓቱን በሕይወት ስንከታተል ዓይናችን ከዚህ ዓለም ከንቱ ነገሮችን ታጥቦ መንፈሳዊ ነገሮችን እንዲመለከት ያግዘዋል። ዓይናችን ያስቀድሳል ማለት የመላእክትንና የቅዱሳንን ሕይወት በምድር ላይ በሕይወት ይመለከታል። የእግዚአብሔርን ክብር በአካል የምናይበት መንገድ ነው። ሁለተኛው ጆሮአችን የመላእክትን ዜና፣ የእግዚአብሔርን ቃል መስማት የሚችልበት ቦታ ነው። በቅዳሴ ጊዜ የሚሰሙት ድምጾች ሁሉ የእግዚአብሔርን ክብር የሚያወድሱ ናቸው። ካህኑና ዲያቆኑ የሚያዜሙት ዜማ፣ ምዕመናን የሚያደርጉት መልስ፣ የንባቡ ድምፅ፣ የጸሎቱ ቃላት ሁሉ የጆሮአችንን ቀዳዳ ለሰማያዊ ዜማ ክፍት ያደርጉታል። ይህንን ዜማ ስንሰማ ከዘመናት በፊት ጀምሮ ሲዘምር የነበረው የመላእክትን ዝማሬ እናስተጋባለን። ጆሮአችን ያስቀድሳል ማለትም ከዚህ ዓለም ወሬና ከኃጢአት ቃል ታጥቦ የእግዚአብሔርን ቃልና ቅዱስ ዝማሬን ብቻ እንዲሰማ ያደርጋል። ሶስተኛው አፍንጫ ነው። የዕጣኑ መዓዛ፣ የጸሎቱ ትርጉም አፍንጫችን ምን ያደርጋል? ያሸተዋል። የቅዳሴ ዋነኛው አካል የሆነው ዕጣን ለዓይን የከበረ ምስጢር ሲያሳይ፣ ለአፍንጫችን ደግሞ የመንፈስ ቅዱስን መዓዛ ያሳያል። የዕጣኑ መዓዛ ከኃጢአት የራቀና ንጹሕ የሆነውን የሰማይን ሽታ እንድናሸትበት ያስችለናል። ይህንን መዓዛ የቅዱሳን ጸሎት በእግዚአብሔር ፊት እንደሚወጣ ዕጣን ተቀባይነት እንዳገኘ ምልክት ነው። አፍንጫችን ያስቀድሳል ማለትም ለመንፈሳዊ መዓዛ እንጂ ለዚህ ዓለም ቆሻሻ ሽታ የማይገባ ነው። አራተኛው ምላስ ነው። የሕይወትን እንጀራ የመዳንን ጽዋ ይቀምስበታል። ቅዳሴ የመንፈስ ሕይወትን ምግብ የሚገኝበት ቦታ ነው። ቅዱስ ቁርባንን ስንቀበል፣ የቅዳሴውን ጸበል ስንጠጣ ምላሳችን በቀጥታ ከእግዚአብሔር አካልና ደም ጋር ይዋሃዳል። በዚህ ጊዜ የመቅመስ ስሜታችን ያስቀድሳል። ቅዱስ ቁርባንን በምላሳችን አማካኝነት ከጌታችን ጋር አንድ እንድንሆን የሚያደርግ ታላቅ ስርዓት ነው። አምስተኛው የመዳሰስ ስሜት ነው። የእግዚአብሔርን ቅድስና መዳሰስ ይችላል ሰውነት ስሜቶቻችን። ቅዳሴ የመንፈስ ብቻ ሳይሆን የአካልም ተሳትፎ ይጠይቃል። ስግዱ ሲባል የምንሰግደው ወንጌል ከተነበበ በኋላ ወንጌሉን ስንስመው፣ በመጨረሻም የካህኑን እጅ ለመባረክ ስንስም የመዳሰስ ስሜታችን ያስቀድሳል። እግዚአብሔርን በአካላችን የምናመሰግንበት፣ ቅዱስ ነገሮችን የምንዳስስበት መንገድ ነው። ስለዚህ አምስቱም የስሜት ሕዋሶቻችን በሙሉ በተሟላ መንገድ ከእግዚአብሔር ጋር የሚገናኙበት ብቸኛው መንገድ ቅዳሴ ነው። ቅዳሴ መንፈሳዊ ሕይወታችንን ለማጠንከር መሰረታዊ የሆነ የአምልኮ ስርዓት ነው። ለመንግስተ ሰማያት የበቃን የተዘጋጀን መሆናችን የሚረጋገጥበት ቦታ ነው ቅዳሴ ማለት። ንስሐ ገብተን በስጋ ወደሙ ራሳችንን የምናከብርበት ቦታ ነው ቅዳሴ ማለት። ትልቁን የመንግስተ ሰማያትን ቁልፍ የምናገኝበት ቦታ ነው። ስለዚህ እግዚአብሔር ከዚህ ስርዓት ፈጽሞ አይለየን። ውድ ተከታታዮቻችን፣ ቀጥለን ደግሞ የምንመለከተው ቅዳሴ እንዴት ትልቅ መንፈሳዊ ትምህርት ቤት እንደሆነና የታላቅ ምስጢር እንዴት ለትውልድ እንደምናስተላልፍ እንመለከታለን። ቅዳሴን ለማስቀደስ ከመላእክት ጋር መኖር፣ ከመጽሐፍ ቅዱስ ጋር መማማር ማለት ነው። ይህ ትውልድን አያያዥ የሆነ ታላቅ ስርዓት ነው። አንደኛ፣ ቅዳሴ ልዩ መንፈሳዊ ትምህርት ቤት ነው።
በቅዳሴ ውስጥ የምናገኛቸው ትምህርት ከአውደ ምሕረትና ከኮርስ ከምናገኛቸው የተለየ ነው። ይኸውም በዜማ የታሸ፣ ብዙ ሊቃውንት የደከሙበትና መንፈስ ቅዱስ እንደገለጸላቸው ለሰው በቀላሉ የሚገቡ ትምህርቶች ናቸው። ዜማው በልብ ውስጥ የሚቀር ቃል ሲሆን ትምህርቱም ጥልቅ ነው። ዜማው ትውልድ ሳይለይ የሕይወት ቅዱስ ቃልን ያስተላልፋል። በዜማ ውስጥ የመላእክት አምልኮ ስርዓትን፣ የቅዱሳን ታሪክ ተሟልቶበት እናገኛለን። ሁለተኛው ሙሉ መጽሐፍ ቅዱስን በቅዳሴ መማር ይቻላል። በቅዳሴ ጊዜ ወንጌል፣ መልእክታት፣ የሐዋርያት ሥራ፣ ከመዝሙረ ዳዊት የተወሰደ ምስባክ ይነበባል። ይህ ማለት አንድ ሰው በተከታታይ ቅዳሴን ሲያስቀድስ ከብሉይ እስከ ሐዲስ ድረስ ያለውን ሙሉ የመጽሐፍ ቅዱስ ትምህርት ይማራል። ረጅም ዘመን ያስቀደሰ ሰው በሕይወት ውስጥ ምሁር የሚባለው ለዚህ ነው። ምክንያቱም እውነተኛው መንፈሳዊ እውቀት ከዚህ ታላቅ የጸሎት ስርዓት ይመነጫል። ቅዳሴ ዘወትር የምናገኘው ትምህርት አይደለም። ትምህርቱ መንፈስ ቅዱስ ራሱ የሚያስተምረን ነው። ሶስተኛ፣ የመላእክትን ሕይወት በምድር ላይ መኖር ነው። ቅዳሴ የመላእክትን ሕይወት በምድር ላይ መኖር ማለት ነው። እኛ በምድር ላይ ሆነን ከቅዱሳን እና ከመላእክት ጋር በአንድነት ፈጣሪ የምናመሰግንበት ሰማያዊ አገልግሎት ነው። ቅዳሴ በቤተ ክርስቲያናችን ትልቁ ሰፊ ሲሆን እግዚአብሔር የምናመሰግንበት፣ የምናከብርበትና እርሱን የምንቀርብበት ታላቅ እድል ነው። አራተኛ፣ የትውልድ ድልድይና የቅብብሎች ኃላፊነት ነው። ይህንን ታላቅ ምስጢር ከራስ አልፎ ለወገኖቻችን በተለይም ደግሞ ለወላጆቻችን ማስተላለፍ ይገባናል። ልጆቻችን ከቅዳሴው እንዲሳተፉ፣ ተሰጥኦ እንዲመልሱ፣ መባ ይዘው እንዲመጡና ቅዱስ ቁርባን እንዲቀበሉ ማስተማር ይገባናል። ይህንን ሳናደርግ ይህ ታላቅ ስርዓት አምልኮ እንዳይጠፋ ቀድሞ የነበረውን ለተተኪው ትውልድ ማስረከብ መቻል አለብን። ያለበለዚያ የሚሰጠንን በረከት የምናጣበት ደረጃ ላይ ልንደርስ እንችላለን። ልዑል እግዚአብሔር ሰማያዊ ምስጢር በምድር ከተሰራባት ከመላእክት ጋር አንድ ሆነን ፈጣሪን ከምናመሰግንባት ከቅድስት ቤተ ክርስቲያን ያወጣን ያኑረን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች፣ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።